የኢትዮጵያ ቴሌቪዥን ነው።
መጋቢት 7 2018 ዓ.ም። ጤና ይስጥልኝ። እንደምናመሻችሁ የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምሯል። ዋና ዋና ጉዳዮችን ላስታውቃችሁ። በጋሞ ዞን አስተዳደር በመሬት መንሸራተት አደጋ የተጎዱ ወገኖችን በዘላቂነት ለማቋቋም ተቀናጅቶ መስራት እንደሚያስፈልግ ተጠቆመ። የመደመር መንግስት በየአካባቢው ያሉ ሀብቶች በማልማት ኢትዮጵያን ተወዳዳሪና ተጽዕኖ ፈጣሪ ማድረግ ጉዞ ላይ እንደሚገኝ ተገለጸ። አሜሪካና እስራኤል ከኢራን ጋር እያካሄዱት ባሉት ጦርነት በዓለም ጂኦፖለቲካዊና ኢኮኖሚያዊ ላይ እያስከተለ ያለው ጉዳት ከፍተኛ እንደሆነ ተገለጸ። የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ።
ከዛሬ 17 ዓመት በፊት ጠቅላይ ሚኒስትር አብይ አህመድ ወጥነውት የነበረው የመከላከያ ስርዓት ግንባታ ዛሬ እውን ሆኗል። የኢትዮጵያ መከላከያ ኃይል ዛሬ የደረሰበት ከፍታ የቴክኖሎጂ፣ የሰው ኃይልና የጥልቀት ስትራቴጂ ውጤት ነው። ይህ ግንባታ ቀጠናውን በለውጥ አውሎ ነፋስ ውስጥ ሲናጥ ኢትዮጵያን በቀውስ ባህር ውስጥ እንዳትሰምጥ የሚያደርጋት የሉዓላዊነቷና የብሔራዊ ጥቅሟ ጽኑ መልህቅ ሆኗል። ለመሆኑ መከላከያው ምን ያክል ገናና ነው? ኢትዮ መልህቅ ዛሬ ምሽት ከ3 ሰዓት ጀምሮ በኢትዮጵያ ቴሌቪዥን እና በኢቢሲ ዶት ስትሪም ላይ ጠብቁን። ኢትዮ መልህቅ።
ጠቅላይ ሚኒስትር አብይ አህመድ ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋር ተወያዩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ከፕሬዝዳንት ቭላዲሚር ፑቲን ጋር በሁለትዮሽ ግንኙነትና በሌሎች የጋራ ጉዳዮች ላይ ውጤታማ የስልክ ውይይት አድርገናል ብለዋል። ጠቅላይ ሚኒስትር አብይ አህመድ የነዳጅ አከፋፋዮች፣ ማደያዎችና ተጠቃሚዎች ነዳጅን በቁጠባ ለመሰረታዊ ነገሮች ቅድሚያ በመስጠት በኃላፊነት እንዲጠቀሙ አሳሰቡ። በመካከለኛ ምስራቅ በተፈጠረ ቀውስ የተነሳ ነዳጅ ገዝተው የሚጠቀሙ ሀገሮች እንደ ልብ ለማግኘት ተቸግረዋል ያሉት ጠቅላይ ሚኒስትር አብይ ችግሩ ተፈቶ ወደ መደበኛው የነዳጅ አቅርቦት ስርዓት እስክንመለስ ድረስ ነዳጅን በቁጠባና ለመሰረታዊ ነገሮች ቅድሚያ በመስጠት መጠቀም ይኖርብናል ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በደቡብ ኢትዮጵያ ክልል ጋሞ ዞን በደረሰው የመሬት መንሸራተትና የጎርፍ አደጋ ሕይወታቸውን ላጡና ለተጎዱ ዜጎች የተሰማቸውን ጥልቅ ሐዘን ገለጹ። ፕሬዚዳንቱ ለኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴና ለጠቅላይ ሚኒስትር አብይ አህመድ በላኩት መልእክት በአደጋው ሳቢያ ለተጎዱ ወገኖች ያላቸውን አጋርነት ገልጸዋል። በመሬት መንሸራተቱ ሕይወታቸውን ላጡ ወገኖችም ቤተሰቦችና ወዳጅ ዘመዶች መጽናናትን የተመኙት ፕሬዝዳንት ፑቲን አደጋው ያስከተለውን ጉዳት ተከትሎም የሩሲያ መንግስት ከኢትዮጵያ ጎን መቆሙን አመላክተዋል። በመሬት መንሸራተቱ ሕይወታቸውን ላጡ ወገኖች ቤተሰቦችና ወዳጅ ዘመዶች መጽናናትን የተመኙት ፕሬዚዳንት ፑቲን ጉዳት የደረሰባቸው ዜጎችን በፍጥነት እንዲያገግሙ ያላቸው መልካም ምኞትም አስተላልፈዋል። ከሰሞኑ በጋሞ ዞን በተከሰተው የመሬት መንሸራተት አደጋ አራት የቤተሰብ አባላት ሕይወት አልፏል። በአደጋው በሰኮንዶች አራት የቤተሰብ አባላት ያጡት አንድ አባት በአጭር ጊዜ ተጽናንተው ሌሎችን ማጽናናት መጀመራቸው ለመንፈስ ጥንካሬያቸው ማሳያ ሆኗል። ተመስገን ተስፋዬ እኚህን አባት ሳነጋግረው ተከታዩን ጥንቅር አድርሶናል። እንከታተላቸው።
ያቺ ቀን በዚህ ቤተሰብ የማይረሳ ጥቁር ጠባሳ አሳርፋ አልፋለች። መጋቢት 1 2018 ዓ.ም። እንዲህ ይሆናል ብሎ ከቶ ባላሰቡት ቅጽበት አራት የቤተሰብ አባላትን በጥቂት ደቂቃዎች ውስጥ አይናቸው እያየ አጥተዋል። አቶ ዳመነ ደበበ በጋሞ ዞን ጋጮ ባባ ወረዳ የማዞ ዶይሳ ቀበሌ ዶላ መንደር ነዋሪ ሲሆኑ በመጀመሪያው ዙር በመሬት መንሸራተት የተዋጡ አራት ሰዎችን ለማውጣት ወደ ስፍራው መድረሳቸውን አውግተውናል። ነገሩ ግን እንዳሰቡት አልሆነም። ደህና የሚመስለው የቆሙበት መሬት በቅጽበት ከድቷቸው ባለቤታቸውን፣ ልጃቸውን፣ የልጃቸውን ሚስትና የልጅ ልጃቸውን አይናቸውን ከድነው እስኪከፍቱ ባለ ፍጥነት ማጣታቸውን ይናገራሉ።
ላይ ናዳ ሰውን ጨርሷል የሚል እንደገና በዛ በእኛ አቅጣጫ ወደ ላይ ተደወለልን። እንደደረስ ነው ስናየው አራት ሰው ህይወት አልፏል። አዋቂ አንድ ወንድ እና ሁለት ሴት አንድ ልጅ እናወጣለን በሚል ትግል ስናደርግ አልጠበቅንም። ናዳ በሌለበት ምንም ውሃ በሌለበት ወደ ህዝቡ ዞሮ ጠልፎ አራቱ ነፍስ እዛ ከቤተሰቦች ሊያርፍ ችሏል። በራሷ ቤት አግብታ ያለች ናት። ወደ ነጋ ጠዋቱ መታ በዛም ልትጠፋ የቻለችው።
በሰዓቱ የነበረው መደናገጥና መረበሽ ከፍተኛ እንደነበረ የሚናገሩት አቶ ዳመነ አስክሬን ፈልጎ ማግኘትና እርም ማውጣት ከአካባቢው መልክዓ ምድራዊ አቀማመጥ የተነሳ ሌላው ፈተና እንደነበር መለስ ብሎ ያስታውሳሉ። አራቱን የቤተሰብ አስክሬን ፈልጎ እስኪያገኙም ድረስ 4 ቀን ፈጅቶባቸዋል። ይህ በእንዲህ እንዳለ በአቶ ዳመነ ዘንድ ለሌሎች ትምህርት የሚሆን የመጽናናት አቅም በአጭር ጊዜ ውስጥ ታይቷል። ከሁሉም በላይ ፈጣሪ ብርታት እንደሆናቸው የሚናገሩት እኚህ አባት እርሳቸውን ጨምሮ በሕይወት የተረፉት ማመስገን እንዳለባቸው ይናገራሉ። ምክንያቱም እነርሱን ጨምሮ ሌሎችም የአፈር ሲሳይ ሊሆኑ ይችሉ ነበር። እርሶስ ቢሆኑ አራት የቤተሰብ አባላትን በአንድ ቅጽበት አጥተው እንዲህ ይጽናናሉ ወይ የሚል ጥያቄ በዚህን ጊዜ ይነሳል።
እኔ ልጽናና የቻልኩት እግዚአብሔርን እኔን አተረፈኝ። ቀሪ ቤተሰቦቼ አሉኝ። የብዙ ልጆች አባት ነኝ። የህዝብ አባትም ነኝ። የሃይማኖትም አባት ነኝ። ብዙ መከራ አይቼ ያለፍኩ ስለሆነ ቀሪዎችን ለማሳደግ ለነሱ ጥንካሬ ለመስጠት ወደፊት ተስፋ አለኝ በሚል እምነት ይህን ልረጋጋ ችያለሁ።
8 ልጆችን ለወግ ማዕረግ ማብቃታቸውን የሚናገሩት አቶ ዳመነ የኔ መጽናናት ለሌሎች ትምህርት ይሆናል ብለው ያምናሉ። እሳቸው የማዞዶይሳ ቀበሌ አስተዳዳሪ የመሆናቸውን ያክል ከቤተሰባቸው አልፎ የሕዝብ አባት ተወዳጅ መሪም ሆነዋልና በአደባባይ ሌሎችም ተጽናንተው ወደ ልማት እንዲመለሱ ማስተማር ጀምረዋል። አደጋው በዚህ በማለፉ ፈጣሪን የሚያመሰግኑት አቶ ዳመነ ተፈጥሮ እያስተማረች መሆኑን በመጨረሻም ይናገራሉ። ያለ ፈጣሪ እውቀትና ይሁንታ የሚሆን አንዳች ነገር የለምና ለእርሱ አሳልፎ መስጠት ይበጃል ባይም ናቸው።
የሚደርሰው ከእግዚአብሔር ሰውሮ የሚመጣ ስለሌለ ሁሉን የሚችል እግዚአብሔር ነው። ሁሉም ለሱ ይቻላል። ሊያሳዝንም ሊያስደስትም ይችላል እግዚአብሔር።
ለተጎጂዎች እየተደረገ ስላለው ድጋፍ ያመሰግኑት አቶ ዳመነ ዜጎችን መልሶ ለማቋቋም በሚደረገው ጥረት ደጋግ ኢትዮጵያውያንና ትውልደ ኢትዮጵያውያን እጃቸውን አብዝተው እንዲዘረጉም ጠይቀዋል።
በጋሞ ዞን አስተዳደር በመሬት መንሸራተት አደጋ የተጎዱ ወገኖችን በዘላቂነት ለማቋቋም ተቀናጅቶ መስራት እንደሚያስፈልግ ተጠቆመ። የዞኑ አስተዳደር ለተጎጂዎች እስካሁን በተደረገው ሰብአዊ ድጋፍ ዙሪያ ለመገናኛ ብዙኃን ባለሙያዎች ጋዜጣዊ መግለጫ ሰጥቷል። የዞኑ ዋና አስተዳዳሪ ዶክተር ደምስ አድማሱ በመግለጫቸው እስከ ትላንት ምሽት ድረስ የ81 ሰዎች አስክሬን መገኘቱን ጠቅሰው ለተጎጂዎች የአይነትና የገንዘብ ድጋፍ ያደረጉ አካላትን በዞኑ አስተዳደር ስም አመስግነዋል።
በዋናነት ማመስገን የምንፈልገው ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ለጋሞ ሕዝብ ያላቸውን ፍቅር በደስታ ጊዜም ብቻ ሳይሆን በሀዘንም ተገኝቶ በማጽናናት በቦታው አደጋው በተከሰተበት ቦታ በመገኘት ሕዝቡን አጽናንተው አበረታተው ቀጣይ የሚሰሩ ስራዎችንም በጋራ ለመስራት ለሕዝቡም ትልቅ መልእክት አስተላልፎ ተመልሷል። በመቀጠልም የኢፌዴሪ ሕዝብ ተወካዮች ብሔራዊ የሀዘን ቀን በማወጅ ለሕዝባችን ያላቸውን አጋርነት በይፋ የገለጹበት የደቡብ ኢትዮጵያ ክልል መንግስት ከተከሰተበት ጊዜ ጀምሮ እስካሁን ባለው ሰዓት በአካል በመውረድ አጋርነታቸውን ስለገለጹ የጋሞ ዞን አስተዳደር ከፍ ያለ ምስጋና ለክልሉ መንግስት ያቀርባል።
ክስተቱን ለመላው ዓለም ያስተጋቡ የሀገር ውስጥና የውጭ ሀገር ሚዲያዎች፣ የአጎራባች ዞኖችና ከተማ አስተዳደሮች፣ ግለሰቦች፣ በጎ አድራጊዎች፣ አርቲስቶች፣ ባለሀብቶችና ሌሎች ኢትዮጵያውያን ቦታው ድረስ መጥተው ሀዘናቸውን በመግለጽ ላደረጉት ሰብአዊ ድጋፍም ዋና አስተዳዳሪው በተጎጂዎች ስም ምስጋና አቅርበዋል።
በዚህ ሂደት ላይ ቀጣይ በዚህ ድጋፍ ላይ ያልተሳተፉ መሳተፍ ለሚፈልጉ የጋሞ ዞን አስተዳደር የጋሞ ዞን አደጋ ስጋት አመራር የባንክ አካውንት አለ፣ በንግድ ባንክ። በዚህ አካውንት ላይ ገንዘብ ማስገባት የሚችሉ መሆናቸውን ለወገን ወገን ይደርሳል እና በኢትዮጵያም ከኢትዮጵያ ውጭ ያላችሁ ወገኖቻችን ለወገኖቻችን ዛሬም ቀጣይ ስለሚቋቋምበት ቀጣይ ከዚህ አደጋ እንዳይከሰት ወይም እንዳይደገም ለማድረግ በጋራ ተረባርበን እንድንሰራ በዚህ አጋጣሚ ጥሪ አቀርባለሁ።
እንደ ሪፖርተራችን ተመስገን ተስፋዬ ዘገባ ተጎጂዎችን በዘላቂነት ለማቋቋም ድጋፍ ለማሰባሰብ በዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት ስም በተከፈተ የባንክ አካውንት 1032 13 12 8 65 የገንዘብ ድጋፍ እንዲሁም ዞን አስተዳደር በመምጣት የአይነት ድጋፍ ማድረግ እንደሚቻል ተመላክቷል። የመደመር መንግስት በየአካባቢ ያሉ ሀብቶች በማልማት ኢትዮጵያን ተወዳዳሪና ተጽዕኖ ፈጣሪ ማድረግ ጉዞ ላይ ይገኛል። የልማት ጉዞ ከከተማ እስከ ገጠር፣ ከቆላ እስከ ደጋ የሚገኙ የሀገርን ድብቅ ጸጋዎች የማልማት ጽኑ እንቅስቃሴ ነው። ይመራደም በዚህ ጉዳይ ላይ ያጠናቀረው ዘገባ አለ።
ለኮንጎ ለቡሩንዲ መድረስ አለብን። ሲቸገር Ethiopian Aid ብለን ስንዴ መላክ ነው ያለብን እኛ።
አዎ፣ ኢትዮጵያ ይህን ማድረግ ትችላለች። እንዴት ለሚል ጥያቄ መልሱ ደግሞ ወዲህ ነው። በዝምታ የቆዩ የየአካባቢው ሀብቶች ለዘመናት ልማትና መለወጥ ናፍቋቸው ሲኖሩ ከእንግዲህ ጥቅም ላይ ዋሉ ሲላቸው የኢትዮጵያ የእድገቷ ምሰሶ የትኩረት አቅጣጫዋ ሆነዋል። ዛሬ የሚሰሩት ግንባታዎች፣ የሚለሙት መስኮችና የሚቆፈሩት ማዕድናት የኢትዮጵያ አዲስ መታወቂያዎች ናቸው። ይህ ጉዞ የጋራ ብልጽግናን በማረጋገጥ ድህነትን የኋላ የታሪክ አምድ አድርጎ ኢትዮጵያን ተወዳዳሪና ተጽዕኖ ፈጣሪ ሀገር የማድረግ አንዳች የሚጎድለው ነገር የለም።
ኢትዮጵያ ያጣችው ነገር የለም። መነሻችን እኛ እንወስን እንጂ እኛ ዜጎቿ ድህነትን ተጠይፈን ለምን እኛ ከትናንሽ ከአንደኛ ወረዳ ያነሱ ሀገራት ልመና እንቀበላለን የሚል ቁጭት ይደርብን እንጂ እኛ ለመበልጸግ ተፈጥሮ እምቅ ሀብት አለን። ኢትዮጵያ ከለማኝነት ይሄ ታላቅ ሀገር እኛ ትውልዷ ባለመስራታችን ወይ ደግሞ የውጭ ፖሊሲ ቀርተን በመምጣት ሀገር በቀል መፍትሄ ባለመፈለግ ያዋረናትን ሀገር በመደመር መንግስት እየታከመች ነው። የኢኮኖሚ ስብራቶቿ እየዳኑ ነው። ዜጎቿ ናቸው መጀመሪያ ተጠቃሚ የሚሆኑት።
ኢትዮጵያ በአሁኑ ወቅት ታሪካዊ በሆነ የለውጥ ምዕራፍ ላይ ትገኛለች። ይህ ለውጥ ከከተማ እስከ ገጠር፣ ከቆላ እስከ ደጋ የሚገኙ የሀገሪቱን ድብቅ ጸጋዎች በመቆፈር ላይ የሚገኝ ህያው እንቅስቃሴ ነው። የመደመር መንግስት የጀመረው የልማት ጉዞ ኢትዮጵያን ከልመና እጅ ወደ ሰጭነት፣ ከተረጅነት ወደ ራስን የመቻል የሚያሸጋግር ብርቱ የተስፋ ብርሃን ሆኖ ብቅ ብሏል። ኢትዮጵያን ማበልጸግ ይቻላል ብሎ ሲጀምር የመደመር መንግስት እሳቤ የተነሳው አቧራ ለብሶ አስታዋሽ አጥቶ የቆየውን የሀገር የተፈጥሮ ሀብት ወረት አድርጎ ነው።
ትልቁ ትልቁ የኛ ሀብት የተፈጥሮ ሀብት ነው። ለምሳሌ በመደመር መንግስት የቱሪዝም መዳረሻዎች የተሰሩት በ6 ወር ብቻ በ2018 2.66 ቢሊዮን ዶላር ነው ከቱሪዝም ያገኘነው። ምን ስለሰራን? ትንሽዬ ያለን ሀብት ጋር መዳረሻ ስለሰራን፣ በገበታ ለሀገር፣ በከተማ ኮሪደር መዳረሻ ስለሰራን ነው። አሉን ቅርሶች፣ አሉን ታሪኮች።
ከአዲስ አበባ እስከ ቤኑና፣ ከጎርጎራ እስከ ወንጪ፣ ከኮይሻ እስከ ሀላላ ኬላ መንግስት የተፈጥሮ ውበትን ወደ ኢኮኖሚ ምንጭነት የመቀየር ጥበብን በተግባር አሳይቷል። እነዚህ ፕሮጀክቶች አካባቢን ከመጠበቅ ባለፈ ለበርካቶች የስራ ዕድል የፈጠሩና የህብረ ብሔራዊት ኢትዮጵያን ገጽታ በዓለም መድረክ ላይ ያደመቁ ናቸው። በአንድ ወቅት ለስንዴ እርዳታ ወደ ውጭ የምታይ ኢትዮጵያ ዛሬ በመስኖና በክረምት ባከናወነችው አስደናቂ ስራ ራሷን ችላለች። ታዲያ በብዙ የልማት ስራዎች ጀብዱ እየፈጸመች ያለችው ኢትዮጵያ በመፍጠንና መፍጠር እየተመራች ለሌሎች ለመድረስ ምንስ ይጎድላታል? ምንስ ይሳናታል?
እኛ ያለብን ዕዳ አንድ ትላንትና የዘነጋነውን ጊዜ ያባከነውን ምርጥ ጊዜያቶች፣ እድሎች ማካካስ አለብን። የመጀመሪያው ዕዳ ያለብንን ከዜሮ የሚጀምር ሰው ጎበዝ ነው። ከዜሮ ከጀመረ እኮ ወደፊት ብቻ መራመድ ነው። እኛ negative አለብን። Negative ን ሰርተን መተን ዜሮ አድርሰን ተነስተን ነው የነገውን ትውልድ ኃላፊነት ደግሞ የምንሰራው ማለት ነው። ስለዚህ ይሄን የተገነዘበ መንግስት ነው የመደመር መንግስት። ስለዚህ ትላንትን ስህተቶቹን፣ ጉድለታችን፣ ያለፈንን እድሎች ሁሉ ለማስተካከል፣ ለነገው ትውልድ ደግሞ ኃላፊነትን ለመወጣት አንዱ አዋጭ መሳሪያ ኢትዮጵያ የልማት አቅሟን ገንብታ በፍጥነት በመፍጠር አንዳንዴም በመዝለል መስራት አለብን ብሎ ያስባል። የሰራም ያለው የመደመር መንግስት ማለት ነው።
ኢትዮጵያ ያላትን የተፈጥሮ ጸጋ ለማልማት ዝግጁ የሆነ መሪና የመሪውን መንገድ የሚከተል የሀገሬው ሕዝብ ተደምረው የምታጓጓዋን የጋራ ሀገር የመቀየር የብልጽግና ጉዞ ላይ ናቸው።
Bakka kamitti maal hojjennu walitti ida'amee akka biyyaatti hiyyummaa keessaa nu baasuu danda'a? Jijjiirama uummata keenya tokkoon tokkoon keenya tuquu danda'u akkaataa kamiin uumuu dandeenya jennee yoo hojjenne
የት ቦታ ምን ምን ብንሰራ ይህ ተደምሮ እንደ ሀገር ከድህነት ሊያስወጣን ይችላል፣ እያንዳንዳችንን ተጠቃሚ የሚያደርግ ልማት እንዴት ማምጣት እንችላለን ብለን በትኩረት ከሰራን፣ ይህ ስርዓት ለሁሉም እኩልና ሁሉን አቃፊና ተጠቃሚ የሚያደርግ ከሆነ ዘላቂነት ይኖረዋል። የእኛ መንግስት ኦሮሚያን፣ ሶማሌን፣ አፋርን፣ አማራን፣ ሲዳማን ይቀይራል።
እኛ የድሃ ሀገር ልጆች አይደለንም፣ ይልቁንም እኛ በሀብት ላይ ተኝተን የነበርን ባለጸጋዎች ነን የሚለው ንግግር ዛሬ እውነትነቱ በተግባር እየተገለጠ ነው። በየአካባቢው ያለው ማዕድን፣ ለም መሬትና የውሃ ሀብት ሲለማ ደግሞ ድህነት ላይመለስ በቁጭት ይሸኛል። አሁን በኢትዮጵያ ሰማይ ስር እየሆነ ያለውም ይሄው ነው።
የውጭ ዜና። አሜሪካና እስራኤል ከኢራን ጋር በሚያካሄዱት ጦርነት በዓለም ጂኦፖለቲካዊና ኢኮኖሚያዊ ላይ እያስከተለ ያለው ጉዳት ከፍተኛ ነው። በተለይ ቀጠናው ከፍተኛ ነዳጅ የሚያልፍበት የሆርሙዝ ሰርጥን የያዘ በመሆኑ በዓለም አቀፍ የነዳጅ አቅርቦት ላይ ትልቅ ቀውስ ፈጥሯል። ቶማስ ኃይሉ ተጨማሪ አለው።
በአሜሪካ በእስራኤልና በኢራን መካከል ያለው የመካከለኛው ምስራቅ ጦርነት በታሪክ ታይቶ የማይታወቅ ከፍተኛ የቀውስ ደረጃ ላይ ደርሷል። ይህ የሶስትዮሽ ጦርነት በቀጠናው ላይ ብቻ ሳይሆን በዓለም አቀፍ የፖለቲካና ኢኮኖሚ ላይ ትልቅ ስጋትም ደቅኗል። እስራኤልና ኢራን ለዓመታት ሲያደርጉት የነበረው የውክልና ጦርነት አሁን አሜሪካ በቀጥታ ተጨምራበት ወደ ቀጥተኛ ፍልሚያ ከተቀየረም 17ኛ ቀኑን ይዟል።
የተቀናጀና በደንብ የታቀደበት የጦርነት እቅድ አለን። በሺዎች የሚቆጠሩ በኢራን ኢላማዎች ቀርተውናል። በየቀኑ ኢላማዎችን እየለየንና እየመታን አገዛዙ ተዳክመዋል። በህዝብ ውስጥ መደበቅ ጀምረዋል።
አሁን ላይ አሜሪካና እስራኤል ከኢራን ጋር እያካሄዱት ያለው ጦርነት በኢኮኖሚ ላይ እያስከተለ ያለው ጉዳት ከፍተኛ ነው። ቀጠናው ከፍተኛ ነዳጅ የሚያልፍበት የሆርሙዝ ሰርጥን የያዘ በመሆኑም በዓለም አቀፍ ነዳጅ አቅርቦት ላይ ትልቅ ቀውስንም ፈጥሯል። ይህ የነዳጅ ዋጋን ከማናር ባለፈ የፍላጎት ክፍተትንም እየፈጠረ ነው።
የተረጋጋነን፣ ህዝቦቻችንን ከዚህ ወረራ እየጠበቅን ከአሜሪካኖች ጋር የምንነጋገርበት ምክንያት የለንም። ምክንያቱም ለመነጋገር በወሰንን ሰዓት ነው ያጠቁን። ይህም ለሁለተኛ ጊዜ ነው። የተለያዩ ሀገራት በሰላም መርከቦቻቸውን በሆርሙዝ እንዲያሳልፉ ጠይቀዋል። ይሄ በጦር ኃይላችን የሚወሰን ነው።
ከእኛ ጋር ስምምነት ማድረግ ይፈልጋሉ። ማድረግ ያለባቸውን ለማድረግ ዝግጁ ግን የሆኑ አይመስለኝም።
ወዲህ ደግሞ በመካከለኛው ምስራቅ የሚነሳ ግጭት ለኢትዮጵያና ለአፍሪካ ቀንድ የሩቅ ስጋት ሳይሆን በቀጥታ በየደጃፋቸው ላይ የመጣ ሆኗል። በተለይ ጦርነቱ በቀጥታ ኢትዮጵያ ላይ ሊያመጣ የሚችለው ጉዳትም ከፍተኛ ነው። ምክንያቱም ኢትዮጵያ ነዳጅን ጨምሮ ከውጭ የምታስገባቸው ምርቶች ላይ ከፍተኛ ጫና ከአሁኑ መፈጠር ጀምሯል። ምክንያቱም ኢራን በዓለም የነዳጅ ቁልፍ ማስተላለፊያ የሆነው የሆርሙዝ ወሽመጥን ዘጋው ካለች ጀምሮ የዓለም አቀፍ የነዳጅ ዋጋም በከፍተኛ ሁኔታ በመጨመሩ ነው። ፕሬዚዳንት ዶናልድ ትራምፕ የኢራን ወታደራዊ አቅም 100% አውድሜያለሁ ካሉ ከጥቂት ሰዓታት በኋላም የሆርሙዝ ወሽመጥ ደህንነትን ለማስጠበቅ መስመሩን የሚጠቀሙ ሀገራት ሁሉ ደህንነቱን እንዲያስከብሩ ጥሪ አቅርበዋል። በእርግጥ የሆርሙዝ ወሽመጥ መዘጋት በኢትዮጵያ ኢኮኖሚ ላይ ከፍተኛ ጫና ሊፈጥር የሚችል ነው። የገንዘብ ሚኒስትሩ አህመድ ሽዴ በቅርቡ በሰጡት መግለጫም ኢትዮጵያ በሆርሙዝ ሰርጥ የሚገባውን የነዳጅ አቅርቦት በሌላ መስመር ለመተካት እየሰራች ነው ማለታቸው የሚታወስ ነው። ጠቅላይ ሚኒስትር አብይ አህመድም በማህበራዊ ትስስር ገጻቸው ዛሬ ባሰፈሩት መልእክት በመካከለኛው ምስራቅ በተፈጠረው ቀውስ የተነሳም ነዳጅ ገዝተው የሚጠቀሙ ሀገሮች እንደ ልብ ነዳጅ ለማግኘት እንደተቸገሩ ገልጸውም በመሆኑም ችግሩ ተፈቶ ወደ መደበኛ የነዳጅ አቅርቦት ስርዓት እስኪመለስ ድረስ ነዳጅን በቁጠባና ለመሰረታዊ ነገሮች ቅድሚያ መስጠት መጠቀም ይኖርብናል ሲሉ መልእክታቸውን አስተላልፈዋል። በመሆኑም የነዳጅ አከፋፋዮች፣ ማደያዎች እና ተጠቃሚዎች ነዳጅን በቁጠባ ለመሰረታዊ ነገሮች ቅድሚያ በመስጠት ሁላችንም በኃላፊነት ስሜት እንድንጠቀም ለማሳሰብ እወዳለሁ ሲሉም አክለዋል። ኢትዮጵያ የምትገኝበት የአፍሪካ ቀንድ ለዚህ ግጭት ቅርብ እንደመሆኑም ኢራን የምትደግፋቸው የሁቲ አማጽያን በእስራኤልና በአሜሪካ ላይ ጥቃት ለመሰንዘር የሚያደርጉት ጥረት የቀይ ባህር ቀጠና የጦር ሜዳ ሊያደርገው የሚችል ነው። በመሆኑም ይህ ለኢትዮጵያ ዋነኛ የንግድ በር በሆነው በጅቡቲ ወደብ ላይ ስጋት ይፈጥራል። በአጭሩ ጦርነቱ ጂኦግራፊያዊ ርቀት ቢኖረውም በኢኮኖሚና በጸጥታ ረገድ የኢትዮጵያና የአፍሪካ ቀንድ ደጃፍን ማንኳኳቱ አይቀርምና ከአሁኑም ችግሩን ለመቋቋም መስራት አስፈልጓል።
ከኢትዮጵያ ቴሌቪዥን ኢቲቪ 57 እዚህ ላይ ያበቃል። በተከታታይ የቢዝነስና ስፖርት ጉዳዮች ወደ እናንተ ይደርሳሉ። ከኔ ጋር 2 ሰዓት ላይ መልሰን እንገናኛለን። አብራችን ቆዩ።